ያሳዝናል። ልብ እያልን ማለት ነው ውድ እህቶቼ። ይህንን ነገር አላህ የሚያመጣው እኛን ለማስተማር ነው ማለት ነው። እና አላህ ልቦናውን ይስጠን። ቢያንስ እንኳ እስኪ ቆም ብለን እያሰብን እባካችሁ እባካችሁ ታዩት። ሌላ ውድ እህቶቼ እንግዲህ እንደምታያት እናታችን በመንገድ ላይ በዚህ መልኩ ወርካ ተገኝታለች ማለት ነው። እጅግ ያሳዝናል። ኢና ሊላህ፣ አላህ መጨረሻችንን ያሳምረው። ሀቂቀተን አሁን ላይ ሞት በጣም እየበዛ ነው። እንዲሁም የመሬት መንሸራተቶች በየሀገሩ፣ በውሃ እንዴት አገር እየፈረሰች እንደሆነ፣ አላህ ሱብሃነሁ ወተዓላ ወንጀላችን በመብዛቱ ምክንያት በዚህ ደረጃ እንግዲህ መቀጮን እያገኘን እንገኛለን ማለት ነው። እንግዲህ ወላሂ እንደዚች እንደ እናት በጣም ውስጤን የሰበረው የለም ማለት ነው። ሀቂቃ እኔ የገረመኝ ካሜራ ያነሳው ሰው ነው ማለት ነው። ግን እንዴት አስችሏቸው ፎቶ እንዳነሷቸው። በነገራችን ላይ እርግጥ አያነሷቸው ማለት አይቻልም፣ ግን እንዲሁ በጣም ያሳዝናል። ብቻ አላህ መጨረሻችን ያሳምረው። እንግዲህ አስቡት ሞት በየቦታው ሆኗልና አላህ መጨረሻችን እንዲያሳምረው ልቦናውን አላህ ይስጠን ላለው ፈጣሪ መጨረሻችን ያሳምርልን። ውድ እህቱ ወንድሞቼ ወደ አላህ እንመለስ በተቻለን አቅም ማለት ነው። ጨርሰን አንድረቅ። ቢያንስ እንኳን በቀን አንድ ጊዜ ቁርአንን ለመግለጥ እንሞክር። እባካችሁ ወደ አላህ እንመለስ የቻልነውን ያክል ማለት ነው። እንደዛ የማይሆን ከሆነ ግን ቀልባችን እየደረቀ መጨረሻችንም ይበላሻልና አላህ መጨረሻችንን ያስተካክልልን ዘንድ ወደ እሱ እንመለስ እላለሁ። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ወደ ሌላኛው ቪዲዮም አልፋለሁኝ ማለት ነው። እሺ ቤተሰቦቼ፣ ሌላው ደግሞ ይህ ወንድማችን ነው። አላህ ሱብሃነሁ ወተዓላ ጀነት ፊርዶስን ይወፍቀው። ሀቂቀተን ያው ብዙዎቻችን አንዴ በሕክምና ስህተት ነው፣ አንዴ በሰውየው ስህተት ነው፣ አንዴ በምናምን ነው፣ አንድ ጊዜ አምኗል ሰውየው እያላችሁ share ስታደርጉ ነበረና እንግዲህ እህትዬቱ ትናገራለች ማለት ነው። እህት ተብዬዋ አይ የወንድሜ የሞተው በመብረቅ ነው። ነገር ግን መብረቅ እንግዲህ ዝናብ ነበር መሰለኝ፣ ከሞተ አንድ ሳምንት እየሆነው ነው። ነገር ግን መብረቅ መቶት ነው የሞተው ብሎ ሰውየው ለፖሊስ አስረክቦታል እየተባለ ነው። እና እውነት ይሄ ነገር እውነት ነው ወይ? እንዴት በመብረቅ ሞተ? እንዴትስ እንዴት ሆኖ ሞተ የሚለውን ነገር ሰው ስለሚያስፈልግ ሁላችሁም ርብርብ እናድርግ ሲሉ ጥሪ አቅርበዋል ማለት ነው። ምክንያቱም እሱ ወስዶ ነው ለፖሊስ የሰጠው ሰውየው። እንግዲህ ሞቶ አገኘሁት ብሎ ወስዶ ለፖሊስ አስረክቧል፣ ራሱን ከተጠያቂነት ነፃ ለማድረግ ማለት ነው። ነገር ግን እኛ ህገወጥ ሆነን የምንሰራ ልጆች ሀቂቀተን በተቻለን አቅም ሰውንም ማመን የለብንም። በተቻለን አቅም ደግሞ ራሳችን የመጠበቅ ግዴታ አለብንና እንደዚህ ስንሞት በቃ ልክ የምንድን የአህያ ሞት ነው የምን ሞት ነው የሚባለው እና እንደዛ ነው የሚሆነው። አሁን ላይ ግን መጠየቅ እንደማይቻል፣ ምክንያቱም ልጁ ህጋዊ ስለሆነ፣ አንዳንዶችም ሰውየው መጠየቅ አይችልም፣ ህልፍትናውን አስወርዷል። ነገር ግን መጠየቅም ቢኖርበት መብት የለውም፣ የመጠየቅ መብት የለም አሉ ሲጀምር ማለት ነው። እንግዲህ አስቡት፣ እኛ ብንሞት ለእኛ ኃላፊ ማንም አይኖርም እና በተቻለን አቅም ህጋዊ ሁነን ብንሰራ እንደዚህ አይነት አደጋ ሲፈጠር እንኳን ቢያንስ ጀናዛችን ወደ ሀገር የመግባት እድል ይኖረዋል ማለት ነው። እና አሁን ላይ በጣም አስቸጋሪ ሆኖባቸዋል። እንግዲህ በሙቤ ቤት እየተካሄደ ነበር። እንግዲህ አዲስ ነገር ካለ ደግሞ እሱን ይዤ እመጣለሁ ማለት ነው። መጨረሻችን ያሳምረው ዘንድ ሁላችሁም ጥንቃቄ አድርጉ። ግን ያው ህገ ወጥ ከሆን ምንም አይነት መፍትሄ እንደሌለን እና ነገሮች ሁሉ ከባድ እንደሆኑ ማወቅ አለብን ማለት ነው። በዛም ላይ ደግሞ ያው ራሳችን ጥንቃቄ ማድረግ እንዳለብን ነው የተረዳሁትኝና ሁላችሁም ዱዓ አድርጉ፣ ራሳችሁን ጠብቁ እላለሁ። አላህ ደግሞ የልጁንም ጀናዛ እንግዲህ ወደ ሀገሩ ያስገባለት ዘንድ ሁላችንም በተግባርም በዱዓም ከጎኑ እንሆንላለሁ ማለት ነው። እሺ ውዶችዬ፣ ወደ ሌላኛ ቪዲዮ አልፋለሁ ማለት ነው። እንግዲህ ቤተሰብ ማድረጋችሁን እንዳትረሱ።
ቤተሰቦች፣ እኔ ውጭ ላይ ሰውዬው አውጥቶኝ ጥሎኛል። ለአቢብ አድርሱልኝ፣ ቶሎ ብላ ትደርስልኝ። Share duet እያደረጋችሁ በጣም አደራችሁ። መንገድ ላይ ነኝ።
እሺ ሀቢቢ፣ እንግዲህ እህታችንን እንደሰማችኋት ነው። አረቦች አሁን ላይ እያወጡ መጣል ጀምረዋል። በጣም ከፍተዋል ማለት ነው። ግን እንደዚህ ሲሆን ለየኛ ልጆች ለምንድን ነው ነፍስ ማታውቁት? ሀቂቃ ማለት ነው። እኔ አንድ ሰው አሰሮች የሚቀየሩ ከሆነ አስቀድመው እኔን አውጥተው ከመጣላቸው በፊት እኔ ነኝ የሆነ ዝግጅት ማድረግ ያለብኝ አይደለም። ለምንድን ነው ጅል የምትሆኑት? ለምንድን ነው የዋህ የምትሆኑት? ያለነው ሀገር እኮ ያለነው እኮ ሰው ሀገር ነው አይደል እንዴ? ራሳችን መጠበቅ ማለት እኮ እኛ አውጥተው የመጣል መብት አላቸው። እነሱ ይጥሉናል። እስከ ጊዜው ድረስ ምን እንደሚገጥመን አናቅም። መብት የሚመጣው በኋላ ነው። ገና ስንት ነገር ኡኡ ብለን እንደዚህ ለፍልፈን አልቅሰን ስንት ነገር ነው። ያ ከመሆኑ በፊት ግን ምን አለበት ለራሳችሁ ነፍስ ብታውቁ፣ ራሳችሁን ብትጠብቁ። መጀመሪያ እነሱ ከሚያስወጡኝ በፊት ወላሂ እኔ ብሆን ስቄ አሳስቄ ማለት ነው ሽጫቸው ነው የሚሄደው እንጂ እነሱ አስወጥቶ አይጥሉኝም። ለራሳችሁ system እንዴት መፈለግ ያቅታችኋል? ራሳችሁን ለማስጣል እንዴት በዚህ ደረጃ አውጥተው ውጭ ላይ እስከሚጥሏችሁ ድረስ እናንተ ማሰብ የላችሁም? ገና ጸባያቸው ሲቀየር ማለት ነው። ጸባያቸው እኮ ሳይቀየር አውጥተው ሂጂና ብሎ ሂጂ ከዚህ ብለው መቼም ውጭ ላይ አይጥሏችሁም። እውነት ለመናገር እናንተን አንብበው ሰነፍ ናቸው አይደሉም፣ ጠንካራ ናቸው አይደሉም፣ ብንጥላቸው ይጣላሉ ወይስ አይጣሉም፣ እኛንስ ጉዳት ያደርሱብናል ወይስ አያደርሱብንም? እነሱም እኮ ሰው ናቸው እኮ፣ በደንብ አጥንተው እኮ ነው እኛን የሚያሰቃዩን። እንዴት ነው ታዲያ እናንተ ራሳችሁን አጥንታችሁ ለራሳችሁ የማትሆኑት? እንዴት ሰው በእናንተ ላይ ይጫወታል? ለዛውም ደህና ጆሮ መስሚያ እያላችሁ፣ ዓይን እያላችሁ እንዴት በእነሱ ትጣላላችሁ ውጭ ላይ ማለት ነው። እናንተ ስልክ የያዛችሁት እኮ ከጎናችሁ እኮ ስልካችሁ ማስጣያ ነው። ስልካችሁ መዳኛ ነው ከምንም በላይ። እርግጥ አንዳንድ ቦታ የሆነ ነገር እንድትጠቀሙ አይፈልጉም ምናምን። እንዴ ሽንት ቤት ሆናችሁ መጠቀም አትችሉም እንዴ? ራሳችሁን መጠበቅ አትችሉም እንዴ? ራሳችሁን ማስጣል አትችሉም እንዴ? በጣም ብዙ ልጆች አንዳንዶች በድንጋጤ በፍርሃት አእምሯቸው ይቀየራል ማለት ነው። ሰሞኑን ስትዟዟር የነበረች ልጅ أعوذ بالله እስቲዓዛ ስታደርግ የነበረችዋ ማለት ነው። أعوذ بالله من الشيطان الرجيم እያለች የነበረችዋ ልጅ፣ እሷ ልጅ በጭንቀት እንደያዛት ታስታውቃለች። ጭንቀት ነው የያዛት እሷ ልጅ። ለምን ፈርታ ተሳቃ። ሸይጣን ደግሞ ይሄን ነገር ለሱ ቀኙ ነውና የምንፈራቸው ከሆነ፣ የምንጨናነቅላቸው ከሆነ እነሱ ችግር የለባቸውም። እንኳን እነሱ እኛ ራሱ ለበሽታ እንጋለጣለን። ስለዚህ ከሀገራችን ስንወጣ እኮ ፍርሃትን አስወግደን አላህ አለን፣ በአላህ ላይ ደግሞ ራሳችን ለራሳችን ሰበብ ነን ብለን ነው እንጂ እናቴ ወይም አባቴ ወይም ወንድም ወይም እህት ሊደርስልን አይደለም። ለምንድን ነው ራሳችሁን የማትጠብቁት? እንዴት እነሱ አውጥቶ ውጭ ላይ ይጥሏቸዋል? እንዴት እንዴ እናንተ እንዴ ኢትዮጵያዊ እኮ ናችሁ። እንዴት እነሱ ይሸውዷችኋል? እንዴት እነሱ አታሉ እንዴ? አይናቸው እያየ እናንተ ወጥታችሁ መሄድ ስትችሉ፣ ደውላችሁ ራሳችሁን ማስጣል ስትችሉ፣ ሲጀመር መጀመሪያ የጸባያቸውን መቀየር ማጥናት አለባችሁ። እንደሚያስወጣችሁ እኮ ታውቃላችሁ። ወይም ደግሞ መልስ አትማለሷቸው። እነሱ በአብዛኛው በተለይ ወንድ ጋር የምትማለሱ ከሆነ እጣ ፈንታችሁ ይሄ ነው የሚሆነው ማለት ነው። ወንዶች ጋር መማለስ አያስፈልግም በፍጹም። ወንዶች ጋር አይመላለስም። እንደ ሀገራችሁ እየመሰላችሁ የምትማለሱ ልጆች ካላችሁ ይሄ ነው የሚገጥማችሁ ማለት ነው። ድንገት ይሄ ይፈጠርባችኋል። አልበለዛ ግን ምንም አይነት ነገር አይደርስባችሁም። እናንተ ፈቅዳችሁ ራሳችሁን ለችግር እስካላጋለጣችሁ ድረስ እናንተ ጋር ችግር አይመጣም። ራሳችሁን ጠብቁ ለራሳችሁ ስትሉ። እንዴ አሁን እቺ ልጅ ወላሂ ደህና ነች፣ ግን በዚህ አቋሟ በዚህ ባላት physically ዝም ብዬ ስረዳት እንዴት ትሸወዳለች? እንዴት አውጥተው እስከሚጥሏት ድረስ የዋህ ትሆናለች? እና ለሀቢባ share አድርጉልኝ ስትል ነው ያስተላለፈችው። ኢንሻአላህ እንግዲህ ሀቢባ live ላይ ነች፣ ከደረሰችላት ማለት ነው። Share አድርገንላታል። ነገር ግን እንደዚህ እስከምትሆኑ ድረስ ባካችሁ ራሳችሁን ጠብቁ። ሞኝ አትሆኑ። እንዴ ምን ሆናችሁ ነው እንዴ? እንደሙ እነሱ እንዴት አውጥተው ይጥሉኛል እንዴ?
ቢያንስ እንኳ ከ physically እኮ መረዳት ትችላላችሁ። Physically ከተቀየሩባችሁ መጀመሪያ መንገዳችሁን ከብራችሁ ይልቅ፣ ከደመወዛችሁ ይልቅ መጀመሪያ መንገዳችሁን አስተካክሉ። እና ውድ ቤተሰቦቼ ወሬ እንዳላበዛባችሁ ሁላችሁንም እወዳችኋለሁ። ራሳችሁንም እየጠበቃችሁ አላህ ሱብሃነሁ ወተዓላ ከአደጋዎች ሁሉ ይጠብቀን። አላህ መጨረሻችንን ያሳምረው። በሰላም ለሀገራችን አላህ ያብቃን። ሁላችሁም በያላችሁበት ሰላም ሁኑልኝ። በአዲስ ቪዲዮ እስከምንገናኝ bye bye።